በሚያሳዝን ሁኔታ የአብርሽና የሩታ ጉዳይ እዚህ ላይ ደርሷል። በሚያሳዝን ሁኔታ መጨረሻው እንዲህ ሆኗል። እንግዲህ እንደምታዩቸው ዛሬ አብርሽና ሩታ ተለያይተዋል። ሩታ ቤት ጥላ ወጣለች። ያ የሆነበት ምክንያት አብርሽ ሊያምናት አልቻለም። እሷን በምትችለው አቅም ጠይቀዋለች። እያለቀሰች ሳይቀር ተንበርክካ ለምነዋለች። እሷም ለወራቶች ያክል አንድ ዓመት በላይ ለሱ ስትል ለፍቅሯ ስትል ብዙ አልቅሳለች፣ ብዙ ተጎድታለች፣ ከቤተሰብ ተራርቃለች፣ ከቤተሰብ ተቆራርጣለች፣ ከጓደኛ ጋር ተራርቃለች። እሱንና እሱን ብላ አለሜ እሱ ነው ብላ ፍቅሯን መርጣ ለብዙ ወራቶች ያክል ስታነባ ስታለቅስ ብዙ ዋጋ ስትከፍል ቆይታለች። ብዙ ነገሮችን ተብላለች። ባለጌ ነሽ ተብላለች፣ የማትረቢ ተብላለች፣ ቆሻሻ ነሽ ተብላለች። ብዙ ነገር በሴቶች በወንዶች ተተችታለች፣ ዝቅ ተደርጋለች፣ ተረግጣለች። ያ የሆነበት ምክንያት ፍቅሬን ስላለች ነው። ዛሬ ላይ ግን ቆርጣ ጨክና አብርሽን ጥላው ሄዳለች። ያ የሆነበት ምክንያት እንደዚህ ዋጋ የከፈልኩለት ፍቅሬ እኔን ካላመነኝ፣ ለእኔ ቦታ ከሌለው፣ ሊሰማኝ ፈቃደኛ ካልሆነ፣ ካላዳመጠኝ፣ ዋጋዬ ካልገባ እዚህ በኋላ እዚህ ቤት መኖር አልፈልግም ብላ በአራት ነጥብ ዘግታ ሻንጣዋን ይዛ ወጣ ሄዳለች። እንግዲህ ዳኒም ቅድም live ገብቶ ነበር፣ አይታችሁት ከሆነ ሲናገር ነበረ። እኔ ሩታ እንድትጎዳ አልፈልግም፣ ግን ያለችበት ሁኔታ እጅግ በጣም የሚያሳዝንና ተገዳይነት ነገር ስለተሰማኝ የእሷን ደስታ ነው የምፈልገው። ስለዚህ እዛ ህይወት ውስጥ መኖር የለባትም እያለ ሲናገር ነበር። ጽጌም ስልክ እንደማታነሳና የት እንዳለች እንደማይታወቅም ሰምተናል ማለት ነው። እንግዲህ ሩታ ከመጀመሪያው ጀምሮ ቪዲዮን ስትከታተሉ የቆያችሁ ልጆች መጨረሻው እንዲህ ይሆናል ብላችሁ እንዳልጠበቃችሁ እርግጠኛ ነኝ። እኔም እንደዛው ጭራሽ አልገመትኩም፣ አላሰብኩም። ምክንያቱም ያን ሁሉ መስዋዕትነት ከፍላ በተለይ ሩታ ለዚህ ፍቅር ስትል እጅግ በጣም በጣም ብዙ ጊዜያቶችን ብዙ ዋጋ ከፍላለች። በጣም ብዙ ሰው እንደ ቆሻሻ ጨርቅ አይቷታል። ብዙ ሰው ረግጧታል። ብዙ ሰው በሷ ተሳልቋል። በጣም ከሚባለው በላይ ብዙ ነገር ተብላለች። ወንድ ተከትለሽ ሄድሽ፣ የማትረቢ ነሽ፣ ቤተሰብ አታከብሪም፣ ለወላጆችሽ ክብር የለሽም፣ ቆሻሻ ሴት ነሽ። ምን ያልተባለችው ስድብ አለ እንዴ? ለአመታት ለአመታት የስድብ ናዳ የስድብ ጎርፍ ሲዘንብባት ከርሞ መጨረሻው እንዲሆነ በሚያሳዝን ሁኔታ እኔ ተናግሬያለሁ። አብርሽ የቱንም ያህል ልትናደድ ትችላለህ፣ ግን ሴትን ልጅ በዛ ልክ እስክትታመም ድረስ ገፍትረው ውጭልኝ ከቤቴ። አንድ ነገር ልንገርህ፣ እች ልጅ ማለት ነው እንደው ተመልሳ መጣ ተታርቃችሁ እንኳን አንድ ላይ ብትሆኑ እንደዚህ ገፍትረ ከቤቴ ውጭልኝ እያልክ ከሰው ፊት እያመናጨክ ያባረርካትን መቼም በህሊናዋ ልትረሳው አትችልም። መቼም ቢሆን ውስጧ ተጽፎ ይቀመጣል እንዳደራ። መቼም ቢሆን አትረሳው። ሌላ ከባድ ችግር ነው የፈጠርከው በራስ ላይም በትዳር ላይም በቃ በጣም በፍቅርህ ላይ ማለት ነው። ምክንያቱም ቤትህ እንደሆነ ነው ያሳያት። ውጪ ባዶ እጅሽን የመጣሽ ባዶሽን ውጪ ነው ያልካት። ለሴት ልጅ አይገባትም። መውጣት የነበረብህ እንደውም አንተ ነበርክ። አይገርምህም? ክፍል ሁለት ክፍል ሶስት ክፍል ነው ያላችሁ አይደለ? ቤታችሁ አንድ ክፍል ዘግተህ ንዴትህን ብትወጣ እዛው በር ብትቆልፈ ብትቀመጥ አትሞትም አይደለ? ልጅቷን ግን በሞራልም ከሰው ፊትም አዋረድካት። ታዲያ አንተ ከፍ ያላረካት፣ አንተ እንደዚህ የረገጥካት፣ አንተ እንደዚህ አመናጨካት፣ ውጭልኝ፣ አላይሽም፣ አላምንሽም፣ አልፈልግሽም እስከ ማለት የደረስከው ሌላ ሰው ባዕድ መጥቶ እንዲያከብራት ነው የምትፈልገው? ለአንተ ብላ ስንት ዋጋ ከፍላለህ። በጣም ነው ያዘንኩትኝ። በእውነት ነው የምላችሁ። ለካ ዳኒ ለካ የሆነ ነገር የታየው ነገር አለ ማለት ነው ያልኩትኝ። አይገርማችሁ? እች ልጅ ሊያዳመጣት ራሱ ፈቃደኛ አይደል። ጭራሽ አንቺ ነሽ ይዘሽ በመጣሽው ቤታችን ማን አሳየው እንዴ? እዛው አዲስ አበባ ውስጥ እኮ ነው ያለው እሱ። ሌላ አሜሪካን ሀገር ነው እንደሚኖረው ወይም ሌላ ውጭ ሀገር ነው እንደሚኖረው። ቤታችሁ እንዴት ነው የማይታወቀው? በእርግጥ እኔ ጥፋት ብዬ ያመንኩት ጠዋትም እንደተናገርኩትኝ በር ፊት ለፊቱ ላይ መዝጋት ነበረባት። ግን እሱ ወንድ ነው፣ ገፍትሯት ገባ፣ ቤት ገባ። አብረው አልጋ ላይ አልያስካቸው። ምንድን ነው የምትለው አብርሽ? ግን በጣም ትልቅ ስህተት ነው የሰራው። ነገ ዋጋ ያስከፍላል። እች ልጅ ጨክና ወጣለች። ብዙ ጊዜ ገፍታሃታል። ብዙ ጊዜ ከቤት ጥለ ወጠ። እሷ ቁጭ ብላ እባክህ አብርሽዬና የኔ አባት ናፍቀኸኛል እባክህ እያለች ብዙ ጊዜ ለምናለች። አሁን ግን ቆርጣለች። ሴት ልጅ አንዴ ከቆረጠች ቆረጠች ነው። ቆራጧ የምሬ ነው። እንደዚህ አዎ፣ በጣም ትክክል ውሳኔ ነው የወሰንሽው። እኔ ባታለቅሽም ባሽም ባላይ ደስ ይለኝ ነበር፣ ግን ደግሞ በቃ ትክክል ሁሌ እያለቀሽ መኖር የለ እንደዚህ ወጣ ብለሽ ማሳየት አለብሽ።
ብቻሽን አቅም እንዳለሽ፣ ብቻሽን መስራት መኖር እንደምትችይ ማሳየት አለብሽ። ጎበዝ። እኔ ከሴት ጎን ነው የምቆመው። የእውነቴን ነው የምላችሁ። ጭራሽ አንዋር ፊት ራሱ ወደዛ ሄዳ አንዋርን ራሱ እንትን እያለ በጣም ነበር ሲያመናጭቃት የነበረው። Why እች ልጅ እኮ ለምን አንድ ላይ አልጋ፣ እኔ የሆነ ጊዜ ካስታወሳችሁ የሆነ ታሪክ ላይ እንደዚህ ሚስቱን ሌላ ሀገር ለክፍለ ሀገር ሄጃለሁ ብሎ ከዛ ማታ ተመልሶ በድንገት ሲመጣ ሚስቱ ከሌላ ወንድ ጋር፣ ወንድሜ ከምትለው ወንድ ጋር ተኝታ ነው ያገኛት። ምንም አላረገም። ሰፈሩን ኦኦ ብሎ ጠርቶ ነው መጦ ሰው ጉዷን እንዲያይ ያደረገው። ከዛ ውጪ ምንም የህሊና ቅጣት እንድትቀጣ ነው ያደረገው እንጂ ሌላ ምንም ነገር አላደረገም። ገባችሁ? እች ልጅ አሁን አብራው አልተኛች፣ አንሶላ ስትጋፈፍ አላገኛት። ቤት ቁጭ ብሎ ቆየ። እያለቀሰች በሩን ስትከፍትልህ ፊቷ ምን እንደሚመስል አይተሃል። No፣ መረዳት ነበረብህ። ሩታም ተናግራለች። በቃ ከዚህ በላይ ምንም እውነት የለኝም፣ እኔ በቃ 100% አመኛታለሁ። ይቅርታ አድርጉልኝ። እስከ ዛሬ የተወሰነ percent ጥርጣሬ ነበረኝ። ምክንያቱም ለምን አላስረዳሽም፣ ለምን ዳኒ ስታይ ሮጥሽ ብዬ ጥርጣሬ ነበረኝ። አሁን ግን 100% እርግጠኛ ሆና ተናግራለች። እኔም አምኛታለሁ። ስለዚህ ጥፋት የለባትም። ዳኒ ግን የስራ ሊስጥ አንተ እንደዚህ እያበጣበጥካቸው አንተ ዘና ፈታ ትላለህ። ቅድም ራሱ live ገብቶ ነበር፣ ስለ ሩታም ስለ ጽጌም እያወራ ነበረ። በእውነት ነው የምላችሁና አሁን ሩታ እንግዲህ ያለችው ምክንያት ምንድን ነው? በቃ እሱ ጋር ልትሄጅ ነው ወይ? አዎ ሊሄድ ነው፣ ዳኒ ጋር ሊሄድ ነው ብላ ጥላውን የወጣችው። እና አንዳንዴ እግዚአብሔርን ለሴት ልጅ በተለይ አንድ ነገር ልንገራችሁ፣ የማይካድ ሀቅ እውነቱን ልንገራችሁ፣ ከምትወዱት ይልቅ የሚወዳችሁን ሰው ፈልጉ። በእውነት የማይወዳችሁ ሰው ብታገቡ ማለት ነው የሚወዳትን ሲያገባ የሆነ ቀን ላይ ለእናንተ ቦታ አይሰጣችሁም፣ check ም አያረጋችሁም። ጌታን ነው የምላችሁ። የሚወዳችሁ ሰው ግን እስከ መጨረሻው ለፍቶ ስላገኛችሁ ለእናንተ ዋጋ ሊከፍል ይዘጋጃል እንጂ እንደዚህ በሆነ ባልሆነ ውጪልኝ ግቢ ምናምን አይልም። እኔ አብርሽ ላይ ሙሉ በሙሉ ፈርጃለሁ። እኔ ፍርድ የእግዚአብሔር ነው። ግን ደግሞ አሁን ባየውበት መንገድ ማንም ሰው እንዳይሳደብ፣ እዚህ comment ላይ ገብቶ ማንም ሰው ምንም ነገር እንዳይለኝ፣ ሙሉ በሙሉ ሩታ ትክክል ነች። በቃ አብርሽ እንዴት ነው የጠገበው እሱ ራሱ እንዴ! ውጪ ከቤቴ እንደዛ ገፍትሮ ቤት ውስጥ ታማ ነበር። የምሬ ነው ምላችሁ። ያን የከፈለችለትን ዋጋ እንዴት ዞር ብሎ ለ5 ሰከንድ እንኳን ማሰብ አቃተው? ያን ሁሉ አልቅሳ፣ ያን ሁሉ ነገር ተብላ፣ ከእናቷ ርቃ፣ ከቤተሰብ ከጓደኛ የሚባል አንድ ፍሬ እንኳን የላትም። አብርሽን ስለመረጠች ሁሉም ሰው ተቃውሟት ነበር። እንዴት በአደባባይ ፍቅርሽን ትገልጫለች ተብላ ተንቋሽሻ እንደ ቆሻሻ ጨርቅ ተጠልታ ተረግጣ ነው ይህንን ፍቅር እዚህ ያደረሰችው የነበረ። እንዴ አንተ ግን ለፍቅር እንደው አንድ እንኳን መስዋዕት ብትከፍል ምን ችግር አለው? አሁን ይሄን እሺ ብለህ ምንድን ነው፣ አንተ ካላመንከኝ ማንስ ያምነኛል? ሳምንህ እመነኝ፣ ሳምንህ እመነኝ፣ ደሞ ጠረጠርከኝ ወይ ፈተና የምትል አንድ ዘፋኝ አለች። እና አንተ ባሏ ለወራቶች አብራት የነበርከው ሰው ካላመንካት፣ ልታዳምጣት ፈቃደኛ ካልሆንክ እቺ ልጅ ማን ነው የሚያዳምጣት? ማን ነው የሚያዳምጣት? እኛ እንኳን ተረድተናት ስንት ጊዜ ነው በእሷ ምክንያት ስንጨነቅ የዋል ነው። በእውነት እንቅልፍ ማይተኛ ሰው አለ። ይሄ በተፈጠረው ነገር እንቅልፍ ማይተኛ የሩታ አድናቂዎች አለን አለን። ውሏ እንዴት ይሆን እያልን ስንጨነቅ ስንጠበብ የዋል ነው። ጭራሽ ቤት ሄዳ ስታንኳኳ አንዋር ነበረ። ባይኖርማ ገፍትሮ ድጋሚ ገፍትሮ ያስወጣት ነበር። አንዋር መጦ ነው በሩን የከፈተው። እኔ ልታስጠቁሪ ነው ወይ ካሜራ ይዘሽ የምትመጪው? ከዚህ በኋላ እሷም ቪዲዮም አልሰራም ከአንተ ጋር አልገናኝም ብላለች። ይሄ መጠቆር አለመጠቆር አለ። ይሄን የምትኖሩት ህይወት እራሳችሁ ናችሁ፣ እኛ አይደለም የእናንተን ህይወት የምንኖረው። ተጠቆርክም አልተጠቆርክም ግን ሩታን ለ5 ደቂቃ ማሰብ ነበረብህ። ቆም ብለህ ማገናዘብ ነበረብህ። ስትሄድ ሂጂ ብለህ ከመሸኘት ይልቅ ዳኒ ጋ ነው የምትሄጂ ወይ? ምን የሚያስኬድ ነገር አላት? እንደው ስታስበው አንተ ስታቅደው እንዲሁ ዝም ብለህ ስትስለው ምን አይነት የሚያስኬድ ነገር ነው? የሚያስኬድ ነገርማ ቢኖራት እኮ ድሮ አድርገው ነበር፣ ትሄድ ነበር ነው ወይንስ ፈልጋህ ስለመጣች እሷ የፍቅር ጥያቄ ስላቀረበችልህ ንቀት ሆነብህ? እናካት አነሰችብህ? 5 ደቂቃ እንኳን ልሷን ለመስማት እንዴት ነው ያልቻልከው? እመኑኝ፣ የምሬ ነው የምላችሁ። የምትወዱትን አግቡ፣ የሚወዳችሁን አግቡ። የምትወዱትን እናንተ ተከትላችሁ ስትሄዱ የሚወዳችሁን ነው የምታጡት። በእውነት ነው የምላችሁና በጣም የሚያሳዝን ዜና ነው የሰማነው። በጣም በጣም ብዙ ልጆች እንግዲህ በሩታ በአብርሽ ጭንቀት ምክንያት አንድ እህታችንም ራሷን እንዳጠፋች ሰምተናል። እዚህ ድረስ የተደረሰው ምን ያህል ለተመልካች በጣም ቅርብና በጣም በቃ ጥሩ የፍቅር ተምሳሌቶች ብለን የኢትዮጵያ ዛራና ቻንድራ ብለን ስም ያወጣንላቸው ያ ሁሉ መስዋዕትነት የተከፈለለት ፍቅር እዚህ ደርሷል። ፍቅር አልጋ ባልጋ አይደለም፣ ይሄ የታወቀ ነው። ግን ትዳር ውስጥ ደግሞ ስትሆኑ ብዙ ነገር ትችላል እና ታዲያ መቻቻል ከሌለ፣ መደማመጥ ከሌለ፣ አንዱ አንዱ የሚያስረዳውን ካላመነ፣ መተማመን ከሌለ ትዳሩ ምንድን ነው ትርጉሙ? የትዳር ትርጉም ጥቅሙስ ምንድን ነው? ምንም ለእኔ ጥቅሙ አይታየኝም። እና አንዋር በጣም ነው የተጨነቀው። በዚሁ አጋጣሚ አንዋርንም በጣም በጣም ልናመሰግነው ይገባል። ከጎኗ ነበር። አያችሁ፣ የእሱን ጓደኞች ነው ሁላ ጠርታ፣ ጓደኛ የላትም። አስባችሁታል? ጎዳና ላይ ልትወጣ ነው እንዴ? ባዶ ቤት የትም እንደማትሄድ ያውቃል። ይህንን ታውቃላችሁ። ሩታ የትም ወጥ አዲስ አበባ ውስጥ አይደለም የትም ቦታ ብትሄድ ማንም እንደሌላት ያውቃል። ማንም የሌላት የሆነችው ደግሞ እሱ ከቤተሰቦቹ ጋር ቅርብ ሆኖ እንኳን ማለት ነው በጊዜው ከእሷን ከቤተሰቧ ጋር እንድትስማማ አላደረገም። እንደውም የቆየ የቆየ ቂም ላውጣላችሁ፣ ዝም በሉ። ጌታን ነው የምላችሁ። እሱ የራሱን ቤተሰብ እያቀረበ ከቤተሰቦቹ ጋር መልካም ግንኙነትን እየፈጠረ፣ ሩታ ግን እንደዛ ከቤተሰብ ርቃ ተጣልታ በእሱ ምክንያት ሄዳለት ማለት ነው። አይ ሂጂ ወደ ቤትሽ ተመለሺ፣ እናትሽን ይቅርታ ጠይቂ። አንቺ ሰላም ካልሆንሽ እኮ እኔ ሰላም አልሆንም። በቤተሰቦችሽ መሀል ያለውን ችግር ፍቺ። በእኔ ምክንያት ስለሆነ የተጣላሽው ከኔ ጋር አትሆኝም ተባልሽ። አብረሽ ሆነሽ ይኸው ደስታሽን አሳያቸው። አብረን ሄደን ይቅርታ እንጠይቅ አላለም። ይቅርታ አድርጉልኝ፣ እኔ እውነቱን ነው የምናገረው። እኔ በቃ ያበጠው ይፈንዳ፣ በቃ ማን ይከለክለኛል? እናገራለሁ ስሜቴን። ጌታን ሄዶ ነይ ይቅርታን ጠይቅ፣ ቤተሰቦችን አስቀይመናል፣ አስከፍተናል፣ ተረግመናል። የሩታን ቤተሰቦች ሂዶ መጠየቅ ነበረበት። የምሬን ነው ምላችሁ፣ ግን አላደረገውም። አያችሁ፣ እኔም ያኔ ስለፈልፍ የነበረው ይሄንን ነው። ብዙ ሰዎች ስትሰድቡኝ ነበረ። እንደው ዞር ብላችሁ ቪዲዮችን ሄዳችሁ እዩ፣ ተመልከቱ። ሩታ ይቅርብሽ። የቱንም ያህል ደስተኛ ህይወት ቢኖርሽም፣ የቱንም ያህል ደስታ ያለው ትዳር ቢኖርም የሆነ ቀን ይከፋሻል። የሆነ ቀን እናትሽ ታስፈልግሻለች፣ የሆነ ቀን እህትሽ ታስፈልግሻለች፣ የሆነ ቀን ቤተሰብ ያስፈልግሻል ብዬ መክሬያት ነበረ። የምሬን ነው ምላችሁ፣ መክሬያት ነበር፣ ነግሬያት ነበር። አያችሁ አይደል? አሁን አብርሽ ነው መውጣት ያለ። አብርሽ አሁን እህቱ ጋር መሄድ ይችላል፣ ሌላ ቦታ መሄድ ይችላል ምናምን፣ ወንድ ነው። ለምን አልጋ ሆቴል ተከራይቶ አይቀመጥም? ሩታን ማስወጣት ነበረበት አልነበረበትም? ግን ደግሞ ቤቱም የሱ ነው። እሱ አይደለም የመጣባት፣ እሷ ነች የሄደችበት። በቃ አሳያት እስከ ጥግ ድረስ፣ በቃ መጣሽብኝ እንጂ አልመጣውብሽም አይነት ነገር። እኔ እዚህ ጋር ሩታም አብርሽም እወዳቸዋለሁ እወዳቸዋለሁ። ባልወዳቸው ይህንን ሁሉ ወራት አብሬ ስከታተላቸው አልቆይም። አብርሽም በነገራችን ላይ ገና ከፍቅር ጋር እያለ፣ ከፍቅር በፊትም እያለ ከነ የተንቢ ጋር ቪዲዮ ሲሰራ ነው የማውቀው። እዛ ጀምሮ ነው የምከታተለው። ከቤተሰቦቹ ጋር፣ ከወንድሞቹ፣ ከጓደኞቹ ጋር ሁሉም አይነት ቪዲዮ ሲሰራ እከታተለዋለሁ። ጥላቻ ኑሮብኝ ሳይሆን ያደረገው ነገር ሴት ልጅ እንደዚህ አይነት በደል መፈጸም የለበትም። ሁላችንም መቃወም መቻል አለብን። ነገ በኛ ብለን ማሰብ አለብን። ስለዚህ ሩታ ጥሩ ነው ያደረግሽው ዛሬ። አሁን ከፈለገ አስቦበት መጦ ይቅርታ ይጠይቅሽ። እንደውም አንቺ ነሽ ይቅርታ ጠይቂው እያለን ነበር። አሁን ግን እሱ ነው ይቅርታ ማለት ያለበት። ከዚህ በላይ እንግዲህ አንቺ ምንም አይነት ነገር በጥብጠሽ አታግጪው። እውነታው ይሄ ነው ብለሽ በጥብጠሽ የእውነታውን አንቺ ጋር ያለውን እውነት እንደዚህ በጥብጠሽ በውሃ አታጠጪውም አይደል? ከነገርሽው ሊያዳምጥሽ መፈለግ ነበረበት። ቁጭ ብሎ ሊጠይቅሽ ይገባ ነበር። እሱ ግን ጭራሽ አንቺ ነሽ ያስመጣሽው፣ ቤትና ብለሽ ያስመጣሽው አንቺ ነሽ። በምን ሂሳብ ነው ና ብላ የምታስመጣው? ምን አስበ ነው አብርሽ? እንደዛ እያለቀሰች እንኳን እባክህ እያለች እየለመነች እንኳን አታሳዝንም? ትንሽ አትራራላትም? መሄጃ እንኳን የላትም ብለህ ትንሽ አታስብላትም? ይሄ ለሁላችሁም ሴቶችዬ ትምህርት ነው። ትልቅዬ ትምህርት ትልቅ አያችሁ። ይሄ ከዚህ ቤት ውስጥ፣ ከዚህ ትልቅ ቤት ውስጥ ይዛ የወጣችውን ሻንጣ እዩዋት። እቺ ሻንጣ እቺ የእጅ ሻንጣ ነች፣ ሌላ የላትም። በሚያሳዝን ሁኔታ ማለት ነው። በጣም በጣም ያማል፣ በጣም ያማል። አብራ በኖረችው ቤት አብራችሁ እኮ ነው ይህንን ንብረት ያፈራችሁት። በነገራችን ላይ እሷ ከመጣች በኋላ አይደል እንዲህ አብርሽ ያደገው? ሩታ ከመጣች በኋላ አይደል ቻናሉም ገንዘቡም ማደግ የጀመረው? እስኪ ንገሩኝ እንደው በእናታችሁ፣ ከእሷ በፊት እሷ እንዳለችው አብረው እንደምትሰራው ቪዲዮ ይታይለት ነበር? ገንዘብ እንደዛ ያገኝ ነበር? አያገኝም። በራሱ ይሰራል። በእርግጥ ግን ሩታ ከመጣች በኋላ ነው ጥሩ ክፍያ ማግኘት የቻለው፣ እንደዚህ መለወጥም መቀየርም የቻለው እንደዛ ነው። አሁን ላይ ግን ውጪ አላት። ውጪ ቤቴ ነው አላት። ውጪ ውጪ አላት። ያሳዝናል፣ በጣም ያሳዝናል። ያንን ሁሉ ያን ጊዜ ማስታወስ ነበረብህ።
ለፍቅር ስትል ስንት ዋጋ እንደከፈለች ታውቃለህ በደንብ። አንተ ብቻ አይደለም እኛም እናውቃለን። ሩታ ከቤት ሳትወጣ ነገሮችን ችግሮችን መፍታት ብትችሉ የተሻለ ነበር። አሁን ወጣለች። ችግሩ እየባሰ እየከፋ ነው የሚሄደው። አብርሽ ዋጋ ልትከፍል ተዘጋጅ። እች ልጅ ብዙ መስዋዕትነት ከፍላለች። ለፍቅር ስትል ብዙ ነገር ሆናለች። ስለዚህ ሂድ ወደ ቤቷ መልሳት፣ ይቅርታ ጠይቃት፣ እግሯ ስር ተደፍተ ይቅርታ ጠይቃት፣ ይቅርታ ጠይቃት። ተመልካችንም ንቃል። በዚህ ልክ ሩታን ማዋረድ እኛ ራሱ በጣም ነው ያፈርንብህ። ጊዜው ቢረፍድም ግን ደግሞ ይቅርታ ጠይቃት፣ ወደ ቤቷ ትመለስ። እንደሱ አይነት ሴት ሙሉ የሆነች ሴት መቼም ልታገኝ አትችልም። መቼም። ዳኒ ደግሞ ተሰብስበ ቁጭ በል፣ ያለህበት ቦታ አትድረስባት ከዚህ በኋላ በቃ እስኪ እበቀልሻለሁ ብለህ ተናግራል። አንድ እርምጃ ብቻ አይደለም ሶስት፣ አራት፣ አምስት እርምጃ ተራምደ ህይወቷን ምስቅልቅሉን አውጥተዋል፣ እንዳልነበር አድርገዋል። የካበችውን ሁሉ ነገር አፍርሰባታል። በቃ ይብቃ። ከዚህ በላይ አቁም፣ አቁም። የምሬን ነው፣ አቁም፣ ይቅርብ። ፈጣሪ ራሱ ይቀጣል። የምሬን ነው። እኔ ይህንን ነው ልል የምችለው፣ ሌላ ምንም የምለው ነገር የለም። ብቻ ግን የሩታ አድናቂዎች አሁን በጣም ከባድ ሁኔታ ላይ እንደምትሆኑ እገምታለሁ። ግን አደራ አደራ ተረጋጉ። አሁን አንዋር አጠገቧ መኖሩ ትልቅ ነገር ነው። ይሄ እፎይ ያስብላል። እና ተረጋግታችሁ የሚሆነውን ጠብቁ ላለውኝ